በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የገሪዛን ቤተሰቦቼ ሁላችሁም እንደምን ቆያችሁ? እንደምን ከረማችሁ? ምሕረቱ ብዙ ማዳኑ ብዙ የሆነ የአባቶቻችን አምላክ ከጥንት ጀምሮ የታመነ ለሚጠብቁት ተስፋውን የሚፈጽም ደጅ የጠኑትን የሚሰማ ደግና ሮሮ አባትና አምላክ በምስጋና ይገባዋል። እንግዲህ ዛሬ ስለ ፍቅር ግንኙነታችንና በሐሰት የፍቅራችን ውስጥ ስለምንጨምራቸው ሀሳቦች ነው የምንካፈለው። የእግዚአብሔር ቃል በምሳሌ መጽሐፍ ምዕራፍ 9:12 ላይ ሐሰትን የሚናገር ወፍን እንደሚከተል ንፋስን እንደሚከተል ሰው ነው ይላል። ሐሰት የተናገረ ሰው ሁልጊዜ ነፋስን ወይም ወፍን የሚከተል ሰው ነው የሚመስለው። መድረሻ የሌለው ስጋት፣ መድረሻ የሌለው ፍርሃት፣ መድረሻ ማስተካከያ የሌለው ችግር ውስጥ እየገባ ይኖራል። በተለይ በፍቅር ግንኙነት ውስጥ ሁለት ተቃራኒ ጾታዎች ሁልጊዜም ቢሆን መቆም ያለባቸው በእውነተኛው ነገራቸው ላይ ነው። ራሳቸውን በእውነት መግለጽ አለባቸው። ድሃ ከሆነ ድሃ መሆኑን፣ ድሃ ከሆነች ድሃ መሆኗን፣ ቤተሰቦቹ ያላቸውን ሁኔታ በግልጽ መነጋገር ያስፈልጋል። ምክንያቱም ፍቅር ትክክለኛው መሰረት ላይ ሲገነባ ነው የሚጸናው እና በአሸዋ ላይ የሚሰሩት ቤት ያው ንፋስና ጎርፍ እንደሚወስደው ጌታችን በወንጌል ነግሮናል። እና በውሸት ላይ የምንገነባው ያልሆነውን እንደሆነን አድርገን አቅርበን የምንሰራው ቤት በጣም ብዙ ፈተና ውስጥ እንደሚከተል ምንም ጥርጥር የለውም። ይህን ትምህርትም እንዳዘጋጅ ያደረገኝ አንዲት እህቴ ፍቅረኛዋን በጣም ስለምትወደው ከእሱ ጋር ባላት ግንኙነት በጣም ስለ ግል ሕይወቷ ብዙ ነገር እንደዋሸችው ነው የነገረችኝና ያ ነገር እንደሚያስጨንቃት በጣም የሚወዳት አጠገቧ ያለው ፍቅረኛዋ ይህን እውነት በተረዳ ጊዜ ምን ሊፈጠር እንደሚችል ሰግታ በስጋት እንደምትኖር በፍቅርና በስጋት መካከል እየተንገላታች እንዳለች ሀሳብ አቅርባልኝ ነበርና እውነት ነው። ስጋት ይሆናል ይደርሳል እያልን የምንፈራውን ነገር መከተል ነው እና ሰለሞን እንዳለው ነፋስን የሚከተል ወፍን የሚበር ወፍን የሚከተል ይሆናል ሰውየው ሳያውቀውና ይሄ ብዙ ሰዎች ችግር ነው። እኛ ቆዳችንን በጣም ቆንጆ አድርገን ምንድን ነው የሚወደድ አድርጎ መቅረብ እንችልበታለን። ለምንድነው አብዛኛው ሕይወታችን በእግዚአብሔር ቃልና በወንጌል ስላልተሰራ የእውነት ኑሮ ብዙ አልተለማመድንም። ሰዎች በሐሰት የሚያልፍላቸውና የሚሻገሩ የሚመስለን ሰዎች ብዙ ነን። እየዋሹ እንጀራ ሲበሉ እየተመለከትን ሕይወት ያን ያህል ቀላል ይመስለናል። ግን የእግዚአብሔር ቃል ምንድን ነው የሚለው? እውነት አርነት ያወጣችኋል ነው የሚለው። ሰው በእውነት ሲኖር፣ እውነተኛ ማንነቱን ይዞ ሲኖር አርነት በነፃነት ያለው በነፃነት ቀና ብሎ የሚራመድ ሰው ይሆናል ማለት ነው። እና በፍቅር ግንኙነታችሁ ውስጥ አብሯችሁ ያለው ልጅ ስለ ቤተሰባችሁ እውነተኛውን ነገር ማወቅ አለበት። ስለ ስራችሁ እና ስለ ትምህርታችሁ ደረጃ እውነተኛውን ነገር ማወቅ አለበት። ትናንትና ስላሳለፋችሁት የፍቅር ሕይወት ዝርዝር ጉዳዮችን ባይሆንም እውነተኛውን ነገር ማወቅ አለበት። ስለ ድንግልናችሁ እውነተኛውን ነገር ማወቅ አለበት። በአጠቃላይ ሁሉን ነገር በግልጽ ጠረጴዛ ላይ አስቀምጦ የሚመጣውን ነገር መጋፈጥ ይሻላል። ደግሞ የሚመጣውን ነገር መጋፈጥ እውነተኛ ስትሆኑ የእግዚአብሔር ቃል ምን ብሎ ያጽናናችኋል? እውነት አርነት ያወጣል ይላል። አንዳንድ ሴቶች ድንግልናን የሚፈልጉ የሚወዱ ወንዶችን ጓደኛ ያደርጋሉና ድንግል ነኝ ብለው ያስባሉ፣ ያንን ይናገራሉ፣ ያሳምኑታል። በኋላ ግን ሲታወቅ ሌላ ውሸት፣ ውሸትን ለመክደን ሌላ ውሸት ያመጣሉ። በዚህ ምክንያት ወንዱ የማያምናት ሴት ይሆናሉ ማለት ነው። በጣም ቀላሉ ነገር እውነቱን መናገር ነው። ምክንያቱም እሱም ሰው ነው፣ በሰው ስርዓት ነው የሚኖረው። ማንም ሰው በመንገዱ ሊደክም ይችላል። ንስሐ ገብቶ ወደ እግዚአብሔር ከተመለሰ በኋላ እግዚአብሔር ጸጋ እንደተቀበለው ያመነ ሰው መዋሸት የለበትም። በትናንትና ሕይወቴ አንዳንድ ነገሮችን አሳልፌያለሁ፣ ግን አሁን ያንን ሕይወቴን አልፈልገውም ብሎ በግልጽ እውነትን መናገር ነው። አንዳንዴ ማንደፍራቸው ትቶኝ ይሄዳል ብለን ስለምንፈራ ብቻ እውነትን እንደ ዘለቄታ መፍትሄ አድርገን ከመውሰድ ይልቅ መዋሸትን እንመርጣለን ማለት ነው። ስለዚህ ስለ ድንግልና፣ ስለ ቤተሰብ ሁኔታ፣ ስለ ትምህርትሽ ሁኔታ፣ ስለምትሰሪው ስራ፣ ስላለሽ አጠቃላይ status ባልሽ ወይም ፍቅረኛሽ ማወቅ መቻል አለበት። የተለየ ጭምርምር ያለ ነገር እንዳትቀላቅይ እህቴ። ውሸት በባህሪው እንደ ሱስ ነው። አሁን ቡና መጠጣት የሚወድ ሰው ቡና በመጠጣቱ እንደሚረካ፣ መዋሸት የሚወድ ሰው በመዋሸቱ የሚረካ ብዙ ነው። ውሸት ሱሰኛ ያደርጋል። መጠንቀቅ ያስፈልጋል። እንዲህ አይነት በሽታ ያለባችሁ መቼም ጌታ ኢየሱስ ክርስቶስ ይገላግላችሁ። በጣም ከባድ ፈተናና በሽታ ነው። ወንዶችም ልክ እንደዚህ እውነተኛነትን ይዛችሁ ፍቅራችሁ መገንባት አለባችሁ። ብዙ ጊዜ በወንዶች ውስጥ ውሸታምነት በይበልጥ bold ሆኖ ይታያል። ወንዶች ናቸው የበለጠ ውሸት የተለማመዱና ወንዶች የሚደብቋቸው ብዙ ነገሮች አሏቸው። እንደውም የባለፈው ታሪካቸውን ያን ላይ አይደብቁም፣ ችግር የለባቸውም። እሱ ላይ የሚሰሩትን ሁኔታ፣ የስራ ጸባያቸውን፣ ማንነታቸውን፣ ልባቸው ውስጥ የሰወሩትን ነገር የመደበቅና የማታለል ጸባይ ይታይባቸዋል። ወንድ ልቡን የመደበቅ የመሸሸግ ባህሪ ያለው። በጣም ቀላሉ ነገር እድሜ መደበቅ ይሻላል ልብን ከመደበቅ። ሴቷ ቢበዛ ቢበዛ ልቧን ትከፍታለች፣ እድሜዋን ነው የምትደብቀው። ግን የወንድ ልጅ ውሸት ግን በጣም ብዙ ችግር ያመጣል። ስለዚህ ወንዶች ወንድሞቼም እንዲሁ በእውነት ላይ መቆም፣ ቤታችሁን በአለት ላይ መስራት ያስፈልጋል። የፍቅር ግንኙነታችሁ እንዲዘልቅላችሁ በእውነት ላይ ገንቡት። አብራችሁ ያለችዋ ሴት ከእናንተ ጋር መቀጠል አለመቀጠሏን የምታረጋግጡበት አንደኛው ሚዛን እውነተኛ ነገራችሁ ስታቀርቡ ነው። አባት እናት የሌለ ከሆነ እናት አባት የለኝም፣ ሰው እጅ ላይ በማደጎ አድገህ ከሆነ ሰው እጅ ላይ በማደጎ ነው ያደግኩት፣ ሰው ቤት ተቀጥረህ ሰርተህ ከሆነ ሰው ቤት ተቀጥሬ ሰርቻለሁ፣ እየሰራህ ያለውም ነገር እሱ ከሆነ በቃ እሱን መናገር ነው። እውነተኛ ሰው በጣም ይወደዳል፣ ይከበራል፣ ደግሞ ይፈራል። እውነተኛ ሰው ማለት ነው። እና ሴቷ ለአንተ ትልቅ ዋጋ የምትሰጠው እውነተኛ ስትሆንላት ነው። ካረከው ውድ ጫማ በላይ ታማኝነትና እውነተኛነት ትልቅ ዋጋ አለው። ከዚህ ቀደም በ percent ጥናት አቅርቤያለሁ። ይህን በተመለከተ ሴቶች ከወንዶች የሚፈልጓቸውና ወንዶች ከሴቶች ሴቶች ይፈልጉታል ብለው የሚያስቡት ምን ያህል እንደሚራራቅ ነው። ብዙ ጊዜ የጡንቻችንን ማፈርጠም፣ ቁመናችንና ልብሳችንን ማስተካከል የሴቶችን ቀልብ የሚስብ ይመስለናል። ግን ትልቁ የወንድ ልጅ ትልቁ የተፈላጊነቱ ትልቁ percent ታማኝነቱና የማይዋሽ መሆኑ ነው። ስለዚህ የማያቷሽ ወይም የማይዋሽ ሰው ሆኖ ነው ፍቅር መጀመር የሚገባው። ምክንያቱም ሄዶ ሄዶ መንገድ ላይ ያው እውነቱ ይታወቃል። እግዚአብሔርም ቃል የተከደነ የማይገለጥ ነገር የለም ይላል። ምንም የማይገለጥ ነገር የለም። ቀን ነው የሚጠብቀውና ሲገለጥ ያን ጊዜ ትዝብት ውስጥ ይጥላል። ስለዚህ አሁን ጥርስህን ንክስ አድርገህ ድካምህን በግልጽ ተናግረህ እኔ መቼም ፈርቼ ስለምወድሽ ከአንቺ ጋር ያለኝ ነገር እንዳይቋረጥ ብዬ ፈርቼ ያልነገርኩሽ ነገሮች አሉ። ባለፈው ሕይወቴ ላይ እንደዚህ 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 ያለ እንደዚህ እንደዚህ አድርጌያለሁ ብሎ ማወቅ የሚገባትን ነገር ማሳወቅ ጥሩ ነው። ማወቅ የማይገባትን መናገር አያስፈልግም። እውነት ስትናገሩ በልጅነታችን ምን እንደተፈጠረ የምታስታውሱት ነገር አለ። እናት አንዳንዴ በጣም ትቆጣለች ወይም አባት ይቆጣል። ምንድን ነው ያጠፋኸው ብሎ ያጠፋነውን ነገር ያውቃል እና ሊገርፈን ወይም ሊቆጣ ሲጠራን ወዲያው አይምሯችን ውሸት ይፈበርካል። ውስጣችን እንዲህ አድርጌ እንዲያረኩት እንዲህ ለማድረግ ፈልጌ ነው ምናምን ብለን መሀል ያልሆነውን ነገር ስናደርግ የበለጠ የአባትና የእናት ቁጣ እየነደደ የግርፋቱ መጠን ይጨምራልና የኔ እናቷ በጣም ተገራፊ ነበረች ስናጠፋና አንድ ቀን በልጅነቴ ማለት ነው አንድ ቀን በጣም በኃይል ተቆጥታ ናስት ላይ ለመገረፍ እውነቱን ነገርኳት። በቃ ልክ ነኝ አጥፍቻለሁ፣ ይሄ ነው ይሄ ነው ብዬ ስነግራት አቆመች መገረፍ ማለት ነው። አልገረፈችኝም። የዛን ቀን የእሷ ቁጣ በቀላሉ አይበርድም ነበር። እዛ ጋ ግን እውነት አበረደው። እውነት ምን ያህል ጉልበት እንዳለው ነው የምታዩት። እውነት አርነት ያወጣል የሚለው የጌታ ወንጌል በጣም የሚገርም ቃል ነው። ሰዎች በእውነቱ ሲሆኑ ሁልጊዜም ቢሆን የሚያዳምጧቸው ሰዎች ክብር ይሰጧቸዋል ማለት ነው። እና አንቺ አሁን የደበቅሽውን ያንን የፈራሽውንና የተሳቀሽበትን ጉዳይ ለእሱ በመንገርሽ ምክንያት ችግር ይፈጠራል ብለሽ አትስጊ። ሁሌም ቢሆን እውነተኛ በመሆንሽ አዳማጭሽ ለጊዜው ቢናደድም አንቺን ማክበሩ ግን አይቀርም። እውነተኛ በመሆንህና የደበቅከውን በመናገርህ ፍቅረኛህ ለጊዜው ትበሳጭብህ ይሆናል። ግን እውነተኛ በመሆንህ ደግሞ የበለጠ እንደወደድኳት ነው የሚሰማት እና እንደ ውሸት አብጋኝ አበሳጪ፣ እንደ ውሸት ልብ ቆራጭ ነገር የለም እንደምታውቁት። ስለዚህ እውነተኛ ነገር ላይ የተገነባ ፍቅር ይኖራል እና ዘርዘር አድርገን ሁልጊዜም ቢሆን አዲስ የፍቅር ግንኙነት የሚጀምሩ ሰዎች በእውነት ላይ ተቀምጦ መነጋገር መወያየት ያስፈልጋል። አንዳንድ ልጆች በቤተሰቦቻቸው የሚያፍሩ አሉ። ቤተሰቦቻቸው ያደጉበት ሁኔታ የሚያሳፍራቸው፣ የቤተሰቦቻቸው ጤና ወይ አካለ ጎዶሎ ምናምን ቤተሰብ ያላቸው የሚያሳስባቸው ያን ነገር ለፍቅረኞቻቸው አይናገሩም። ሳይናገሩ ይቀመጡና መሀል ላይ ግን ያን ነገር ሲታወቅ ፍቅረኛቸው አታምነኝም ወይም እውነት አትነግረኝም ብሎ እንዲያስብ ያደርገዋል ማለት ነው ሲታወቅ። ስለዚህ ሁልጊዜም ቢሆን ደጅ ላይ አስቀምጦ እውነቱን ሕይወትን መጋፈጥ ነው። የእግዚአብሔር ቃል ደግሞ እውነትን ደጅ ላይ አስቀምጦ የወጣ ሰው አርነት ይወጣል እንጂ ባሪያ ይሆናል ያጣል አይልም። ሐሰተኛን ሰው ነው ልናጣ የምንችለው። እውነት በመናገራችሁ ተቀይሞ የሚሄድ ሰው መሄድ ነው ያለበት። እየዋሻችሁ ከምትሸከሙትና ከምታታልሉት ይልቅ፣ ከምትሸነግሉት ይልቅ በቃ መሄድ ነው የሚሻለው በሰላም። የሽንገላ ኑሮ ምን የት ይደርሳል? ስለዚህ እውነተኛ ኑሮ ስትናገሩ ግን፣ እውነተኛችሁን ስታቀርቡ ግን በፍቅር ሕይወታችሁ ውስጥ እውነተኛ ነው መሆን ያለበት። ከዛ ውጭ ደግሞ ስሜታችሁንም ስትገልጡ የእውነት ነው መሆን ያለበት። የእውነት። ምክንያቱም አሁን ለምሳሌ ፍቅርን የሚገልጽ ሰው ሳያፈቅር አፈቅርሻለሁ ቢል ያስታውቃል። ፍቅር ስሜት ነው። ፍቅር ሙቀት ነው። ፍቅር ደምግባት ነው። አፍ ብቻ አይደለም፣ ያስታውቃል። እና ስንዋሽ እናስታውቃለን። በጣም ፍቅር ያልያዘን ከሆነ ፍቅር እንዲይዘን እየያዘኝ ነው፣ መንገድ ላይ ነኝ፣ ጊዜ ስጭኝ፣ ተረጅኝ ማለት ይገባል እንጂ ሳይሆኑ ግን እንደሆኑ አድርጎ መቅረብ በራሱ ይሄ ውሸትን መለማመድ ነው። እንክርዳዱ እንደሆነ ከተዘራ መብቀሉ አይቀርም። ከበቀለ ደግሞ ሾክ ሆኖ ያው ፍሬያችንን እንዳናፈራ እንቅፋት ይሆንብናል። ስለዚህ እንክርዳድ እንዳንለማመድ እውነቱን መነጋገር ያስፈልጋል ማለት ነው። እና ዛሬ መልእክቴ እንግዲህ ይሄ ነው። እህቴም እውነቱን መንገር ነው ያለብሽ። ተሳቀሽ መኖር የለብሽም። ማረፍ ነው ያለብሽ። አንድ ታሪክ በልጅነቴ ሰባኪዎች ሲሰብኩ የሰማሁት ታሪክ አለ ማስታውሰው። ሁለት ልጆች እናት አባታቸው ቤት እየኖሩ እያለ ወንዱ ልጅ አንድ ቀን እርግቦች አሏቸውና በጣም የምታምር ነጭ እርግብ አለች እና ያችን እርግብ ሲያጫውታት ድንጋይ ሲወረውር ሳያውቅ የሆነ ጭፍና እርግቢቱን ይገድላታል። አባትየው በጣም የሚወዳት እርግብ ነበረች። አሁን ይህን ሲያደርግ እህትየው አይተዋለች። አባትየው ደግሞ በጣም ኃይለኛ ነው። ደግሞ የሚወዳትን እርግብ ነው የተገደለበት። ማን የገደለው ሲባል ሁሉም ዋሸ፣ እኛ አይደለንም አሉ። በኋላ ያው ቀጠለ ማለት ነው ኑሮና ትንሸኛዋ እህት ሁሌ ታስፈራረዋለች በዛ ነገር እና ደብተሬን አስተካክልልኝ ትለዋለች። አላስተካክልም አስተካክልኝ ሲላት እርግቧን አስታውስ ትለዋለች በየመሃሉ። እና መኝታ ቤቴን አልጋዬን አንጥፍልኝ ትለዋለች። አንቺ አንጥፊ ምናምን ሲላት እምቢ ሲል እና እርግቧን አስታውስ ትለዋለች። ሁሌ ያን እርግብ እያስታወሰ የዚች ታናሽ እህቱ ባሪያ ሆነ ያ ወንድ ልጅ ማለት ነው። በቃ በጣም አሰቃየችው። የሚወደውን ነገር ትቀበለዋለች፣ ታሰራዋለች። አባትየው በጣም እንደሚቆጣ ስለሚያውቅ ልጁ ደግሞ ፈርቶ በፍርሃት እየዋሸ መኖር ቀጠለ እና አንድ ቀን በጣም ተማረረ። በቃ በእህቱ ተማረረና ለምንድን ነው እኔ እውነቱን ተናግሬ ማላርፈው ብሎ አባትየው ጋር ሄደና አባዬ በጣም ይቅርታ ጠይቀሃለሁ፣ ይቅር በለኝ፣ ዋሽቼሃለሁ አለው። ምንድን ነው ምን ዋሸህ ምን አረክ ሲለው ያች የምትወዳትን እርግብ ስጫወት በወንጭፍ መትቼ የገደልኳት እኔ ነኝ፣ እስካሁን ድረስ ያልነገርኩህ ፈርቼህ ነው አለው። ልጄ በወንጭፍ ወርውረህ ስትመታት አይቼህ ነበረ፣ ነገር ግን እውነቱን እስክትነግረኝ እየጠበቅኩ ነበር። የኔ ልጅ አይዞህ፣ ከዚህ በኋላ ይሄን እንዳታደርግ ብሎ ጸጉሩን አባብሶ ያ አባት በቃ ተመለሰ። ከዛ በኋላ ያ ልጅ አርነት ወጣ። አያችሁ፣ እውነት አርነት አወጣ ማለት ነው። ነገር ግን ያንን እውነት እስኪናገር ድረስ ግን ምን ያህል ባሪያ እንደሆነ ለእህቱ ተመልከቱ። ይሄ የሁላችንም ሕይወት ነውና እየዋሸን የተቀመጥናቸው በጣም ብዙ ሚስጥሮች አሉ። በእርግጥ ሚስጥር ሁሉ አይነገርም። መጠንቀቅ ያለባችሁ ይህን ትምህርት ስትሰሙ በቃ የደበቃችሁትን የሚያበሳጭ ሰው ሞራል የሚነካ ነገር መናገር ልትዘጋጁ አይገባም። ግን አስፈላጊ የሆነውን ጉዳይ ግን ማወቅ የሚገባውን ጉዳይ መናገር ያስፈልጋል። አንዳንዴ ማወቅ የማይገባውን ጉዳይ ተናግሮ መለያየት ሊመጣ ስለሚችል ማለት ነው። የማይጠቅምን ነገር መናገር አይደለም። አሁንም ብለው ግን እውነተኛ በቃ ሆኖ የደበቅ ነው ነገ ዞሮ የሚያውቀውን ነገር አስቀድሞ በመንገር ነገሮችን ማስተካከል ይገባል። ተባረኩ ቤተሰቦቼ፣ ክፉ አይንካችሁ፣ ቸርነቱ ይብዛላችሁ። ቀሲስ አሸናፊ ነኝ። እግዚአብሔር ከእናንተ ጋር ይሁን። መልካም ጾም።